እንደምናላችሁ እጅጉን የተወደዳችሁና የተከበራችሁ የፋኖ የመረጃ ሰዓታችን እጅግ መደመጥ ያለባቸውን ሰበር መረጃዎች ይዘን ቀርበናል። በቅድሚያም ዋና ዋና ያልናቸውን እንደዚሁም ደግሞ አጫጭር መረጃዎችን በቀዳሚነት የምናስደምጣችሁናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። እናመሰግናለን። በወለጋና በጅባት ዳኑ ወገኖቹ በግፍ እየተገደሉ፣ ቤት ንብረታቸው ተዘርፎ እየተፈናቀሉ፣ ይባስ ብሎም ከሶሪያና ከየመን የተፈናቀሉትን ማረፊያ ያልነፈገች ሀገር አማራው መርገጫ እንዲያገኝ በተቀናጀ መልኩ እየተሰራ ነው። ወጣቱን ጫካ እንዲገባ ባትገፉት መልካም ነው የሚል እጅግ መደመጥ ያለበት መረጃ ደርሶናል። የምናስደምጣችሁ ይሆናል። እንደዚሁም ህወሓት በኢሳያስ አፈወርቂና በተስፋፊ አማራ ልሂቃን ላይ እርምጃ ይወሰዳል ሲሉ ዶክተር ደብረጽዮን ተናግረዋል። የጉሙዝ ታጣቂ ኃይል አባላት የስልጣን መጋራቱን ወደ ጎን በመግፋት ወደ ጫካ ተመልሰዋል ተባለ። በጋምቤላ ክልል ራሱን የጋምቤላ ነጻነት ግንባር ብሎ የሚጠራው ታጣቂ ቡድን የጦር አዛዥ እጁን ለመንግስት መስጠቱን የጋምቤላ ክልላዊ መንግስት አስታወቀ። ሌሎች ተጨማሪ 25 የቡድኑ አባላትም እንዲሁ ለመንግስት እጅ መስጠታቸውን የክልሉ ሰላምና ደህንነት ምክትል ኃላፊው ገለጹ። ከአዲስ አበባ ተባረው አዋሽ መልካሳ የድሮ ማርቢያ ክፍል ያረፉ ተፈናቃዮች ለጋዜጠኞች መረጃ ታቀብላላችሁ ተብለው ስልካቸውን መነጠቃቸውንም ባልደራስ በገጹ አስነብቧል። በሌላ የውጭ መረጃም ከአገር አልወጣውም የሚወራው ውሸት ነው፣ እስከ መጨረሻው ሀገሬን እከላከላለሁ ሲሉ የዩክሬን ፕሬዝዳንት በትዊተር ገጻቸው አስተላልፈዋል። ሩሲያ በዩክሬን የከፈተችውን ጦርነት ካላቆመች ኔቶ በሩሲያ ላይ እርምጃ መውሰድ እንደሚጀምር አሜሪካዊው ባለ አራት ኮከብ ጀነራልና የቃል ኪዳኑ ጥምር ጦር አዛዥ ቶድ ዋርለስ አስታወቀ። የዩክሬን ፕሬዝዳንት ቪላዲሚር ዘለንስኪ ፑቲንን የድርድር ጥያቄ አልቀበልም ብሏል። የዩናይትድ ኪንግደም ታንክ ኮንቮይ ወደ ሩሲያ ድንበር ወደምትገኘው የኔቶ ሀገር አቀና። ፑቲን የዩክሬን ጦር ስልጣኑን ከፕሬዝዳንት ዘለንስኪ እንዲረከብም ጥሪ አቅርበዋል። እነዚህንና ሌሎች መደመጥ ያለባቸውን ሰበር መረጃዎች በዚህ የመረጃ ጥንቅራችን ይዘንላችሁ ቀርበናል። የምንለቃቸው ትኩስና የተረጋገጡ መረጃዎች በፍጥነት እንዲደርሷችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጠየቅን፣ እንደዚሁም ይህንን ቪዲዮ like በማድረግ እንድትጀምሩት በትህትና እንጠይቃለን። እናመሰግናለን። በቀዳሚነትም ዶክተር ደብረጽዮን ገብረ ሚካኤል ያወጡትን መግለጫ እንደሚከተለው እናስደምጣችኋለን። ህወሓት በኢሳያስ አፈወርቂና በተስፋፊ አማራ ልሂቃን ላይ እርምጃ ይወሰዳል ሲሉ ዶክተር ደብረጽዮን ተናገሩ። የትግራይ ቴሌቪዥን ባወጣው ዘገባ መሰረት የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የአማራ ልሂቃን ከወራሪው አምባገነኑ ኢሳያስ ጋር በመወገን ያሳዩት ተግባር የባንዳነት ሚናቸውን ያረጋገጠ ነው ብሏል። ዶክተር ደብረጽዮን ገብረ ሚካኤል ከትግራይ ቴሌቪዥን ጋር በነበራቸው ቆይታ የአገሪቱን ነጻነት ለአምባገነኑ አሳልፈው የሰጡ የፖለቲካ ኃይሎች ዋነኛ ተጠያቂዎች ናቸው ብለዋል። የትግራይ ህዝብ ትግራይን ሙሉ በሙሉ ነጻ እስክትወጣ ድረስ ከወራሪው አምባገነኑ ኢሳያስ ሆኖ የባንዳነት ሚና እየፈጸመ ካለው ተስፋፊው የአማራ ኃይል የሚያደርገው ትግል አጠናክሮ ይቀጥላል ብለዋል። የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል እንደገለጹት ተስፋፊው የአማራ ልሂቅ ለአምባገነኑ ኢሳያስ መንግስት ጋር ሆኖ በትግራይ እየፈጸመ ካለው ወረራ ባልተናነሰ የአምባገነኑ ኢሳያስ በተለያዩ የሀገሪቱ አካባቢዎች እንደፈለገ ፈላጭ ቆራጭ ሲሆን አብዛኞቹ የፖለቲካ ኃይሎች ዝም ብለዋል። ከፊሎቹም ከአምባገነኑ ጋር ተባባሪ ሆነዋል። የሀገሪቱ ነጻነትን አሳልፈው የሰጡ የፖለቲካ ኃይሎች ዋነኛ ተጠያቂ ናቸው ብለዋል። በዚህ ረገድ ተስፋፊው የአማራ ልሂቅ በልዩ ሁኔታ ባንዳነቱን ያስመሰከረበት ጊዜ ላይ ነን ያለነው ያሉት ፕሬዝዳንቱ ድርጊቱ ለሺህ ዓመታት ነጻነቷን ያስጠበቀች ሀገር የሚለውን አባባል ያፈረሰ መሆኑን ተግባር ገልጸዋል። በአሁኑ ሰዓት ሁለቱም ተቃርኖ ያላቸው አካላት ህገ መንግስትንና የፌዴራል ስርዓቱን በማፍረስ እንቅፋት ይሆነናል ያሉትን የትግራይ ህዝብ ላይ ዘር የማጥፋት ወንጀል ከመፈጸም አልፈው በህገወጥ መንገድ የአገሪቱ መሰረታዊ ጉዳዮች ለአምባገነኑ ኢሳያስ አሳልፈው በመስጠት አምባገነኑ በሀገሪቱ ወሳኝ ጉዳዮች ላይ ፈላጭ ቆራጭ እስከ መሆን መድረሱን ገልጸዋል። ቁልፍ ተቋማት በአምባገነኑ ስር በመውደቃቸው ወሰን የቀይ ባህር ነው የሚል አቋም የሚያራምደው ተስፋፊው የአማራ ኃይል ህገ መንግስትና የፌዴራል ስርዓትን በማፍረስ አህዳዊ ስርዓትን ለመመለስ ኢትዮጵያን ለማዳከምና ለማፈራረስ እየሰራ ካለው አምባገነኑ ኢሳያስ ጋር በጥምረት እየሰሩ ነው ብለዋል ዶክተር ደብረጽዮን ገብረ ሚካኤል። ይሁንና ሁለቱም ኃይሎች የትግራይን ህዝብ ለማጥፋት ካላቸው ፍላጎትና ህገ መንግስቱንና የፌዴራል ስርዓቱን በማፍረስ በሀገሪቱ አህዳዊ አገዛዝን ለማስፈን በጥምረት ቢሰሩም በመካከላቸው ካለው መሰረታዊ ቅራኔ ቁርኝታቸው ዘላቂ እንደማይሆንና ሄዶ ሄዶ በግጭት እንደሚጠናቀቅ የሚታወቅ ነው ብለዋል። ተስፋፊው የአማራ ልሂቅ በዚህ ወቅት ኢትዮጵያን ለማፍረስ ቆርጦ ከተነሳው አምባገነኑ የኢሳያስ መንግስት ተቀናጅቶ በመንቀሳቀሱ ተባባሪ ከመሆን አልፎ ራሱ ገዳይና ጨፍጫፊ ሆኖ በትግራይ ህዝብ ላይ ወንጀሎች እየፈጸመ መሆኑንም ተናግረዋል። በኤርትራ ይህን የሚባል ስራ ያልሰራው አምባገነኑ የኢሳያስ መንግስት።
እና የባንዲራ ፍቅር አለኝ እያለ ሀገሪቱን ለውጭ ወራሪ አሳልፎ የሚሰጥና ተባባሪ የሆነው የአማራ ሊግ ተመሳሳይ የፖለቲካ ባህሪ እንዳላቸው ፕሬዝዳንቱ አብራርተዋል። የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል እንደገለጹት የትግራይ ህዝብ ድሮም ለወራሪዎች ተንበርክኮ አያውቅም። አሁንም ወራሪዎች በሰላም ከትግራይ ጠቅልለው እስካልወጡ ድረስ ጠላቶቹን እያሳደደ የጀመረው ትግል አጠናክሮ ይቀጥላል ብለዋል። ሌሎች የኢትዮጵያ ህዝቦችም ከራሳቸው መሰረታዊ ጥቅም ተነስተው አምባገነኑን ኢሳያስን መዋጋት እንዳለባቸው አስገንዝበዋል። የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ዓለም አቀፍ ማህበረሰብ የአፍሪካ ቀንድን በማተራመስ የሚገኘውን አምባገነኑ የኢሳያስ ቡድን ላይ ተገቢውን እርምጃ ሊወሰድበት እንደሚገባም አሳስበዋል። ኤርትራ ነጻ ሀገር ከሆነችበት ጊዜ ጀምሮ ጦርነትና ግጭት በመንቀሳቀስ የሚታወቀው አምባገነኑ ኢሳያስ መንግስት አካባቢውን በመበጥበጥ ሰላምና መረጋጋት እንዳይኖር እየሰራ መሆኑን ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። አምባገነኑ ኢሳያስ ከኤርትራ ህዝብ ጋር የማይመጣጠን ሰራዊት ገንብቶ ዋና ስራው ጦርነትና ግጭት አድርጎ እየተንቀሳቀሰ መሆኑንም ተናግረዋል። ይህ አምባገነን መሪ በሶማሊያ ከሚንቀሳቀሱ አሸባሪዎች ግንኙነት እንዳለው የጠቀሱት ዶክተር ደብረጽዮን በሱዳን፣ በየመንና በኢትዮጵያ ችግር ፈጣሪ የሆኑ ቡድኖችን በማደራጀት፣ በማሰልጠንና በማስታጠቅ ግጭቶችን ሲመራ መቆየቱን አስታውሰዋል። አያይዘውም ቀደም ሲል በኢትዮጵያ ላይ ወረራ በማካሄድ የተሸነፈው የአምባገነኑ ኢሳያስ በተሸነፈበት ሀገር መጥቶ እንዳሻው ጦሩን የሚያዝ የሚያዋጋ፣ ጦሩን ወደ ፈለገበት ቦታ የሚያሰማራ፣ ኢኮኖሚው ላይ ጣልቃ እየገባ እንደፈለገ በሚያደርግበት ደረጃ ላይ መድረሱንም ገልጸዋል። አምባገነኑ የኤርትራን ሕዝብ ከማደህየት ውጭ ምንም እንዳልፈየደ የጠቆሙት ዶክተር ደብረጽዮን ገብረ ሚካኤል ከኤርትራ አልፎ በትግራይ ባካሄደው ዘር የማጥፋት ወንጀል በተለያዩ የኢትዮጵያ አካባቢዎችም በቀጠናው እያደረገ ባለው አተራማሽ ተግባር ዓለም አቀፍ ማህበረሰብ ተገቢውን እርምጃ መውሰድ እንዳለበት አስገንዝበዋል። ሁሌም ከጦርነት ውጭ መኖር የማይችለው አምባገነኑ ኢሳያስ ቀደም ሲል በፈጸመው የወረራ ተግባር ማዕቀብ ተጥሎበት የነበረና አሁንም በአሜሪካ የተጣለበት ሆኖ ሳለ ማዕቀብ አልፈራም በማለት የኢትዮጵያ መንግስትም ወደ ሰላም እንዳይመጣ ተግቶ እየሰራ ይገኛል ብለዋል። ይህ ለኤርትራ ሕዝብም ለትግራይና ለኢትዮጵያ ሕዝቦች የሰላምና የደህንነት ስጋት የሆነው አምባገነን የመንግስትን በመታገል ረገድ የኤርትራ ሕዝብ ቀዳሚውን ድርሻ እንዲያበረክትም ጥሪ አድርገዋል። የትግራይ ሕዝብ ላይ ጄኖሳይድ የፈጸመውን የአምባገነኑ ኢሳያስ ወራሪ ሰራዊት ከቦታው እስካለቀቀ ድረስ የትግራይ ሕዝብ ትግሉን አጠናክሮ እንደሚቀጥልም አስታውቀዋል። ወደሚቀጥለው መረጃችን ስናልፍም የጉሙዝ ታጣቂ ኃይል አባላት የስልጣን መጋራቱን ወደ ጎን በመግፋት ወደ ጫካ ተመልሰዋል ተባለ። መፍትሄ ያላስገኘው የስልጣን ማጋራት ጉዳይ የቤንሻንጉል ጉሙዝ ክልል በክልሉ የሚስተዋለውን የጸጥታ ስጋት ለመቅረፍ ከዓመት በፊት ለታጣቂ ኃይሎች ያደረጉት የስልጣን ማጋራት ውጤት አላሳየም ብለዋል። ክልሉ በዜጎች ላይ የሚያደርሰውን ጥቃት ለማስቆምና ያልተመለሱ ጥያቄዎች አሉኝ ብሎ በጫካ የሸፈተው የጉሙዝ ታጣቂ ኃይል ወደ ሰላም ለማምጣት ሲሰራ መቆየቱን የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ መለሰ በየነ ለአሃዱ ተናግረዋል። የክልሉ መንግስት በሰኔ 2013 ዓ.ም ለቡድኑ የስልጣን ማጋራት ማድረጉ ይታወሳል። የክልሉ መንግስትም ቡድኑ ያነሳቸውን ጥያቄ ለመመለስ ከ2500 በላይ ለሚሆኑ የቡድኑ አባላት የተሃድሶ ስልጠና በመስጠት ከጫካ ወደ ከተማ እንዲገቡ ማድረጉንም ተናግረዋል። ከዚህ በተጨማሪም ከ45 በላይ የሚሆኑ የቡድኑ አባላት በመንግስታዊ መዋቅር እንዲካተቱ መደረጉንም አስታውሰዋል። ከዚህ ውጪ ያሉትን የቡድኑ አባላትም ቢሆን በሲቪል ሰርቪስ መምሪያ መሰረት ምደባ የተሰጣቸው ሁኔታ እንደነበረም ገልጸዋል። ይህ እየተደረገበት ባለበት ሰዓት የህወሓት የሽብር ቡድን ጦርነት ማስፋፋቱን ተከትሎ የቡድኑ አባላት የስልጣን መጋራቱን ወደ ጎን በመግፋት ወደ ጫካ ተመልሰዋል ብለዋል። ቡድኑ ስምምነት የተደረሰባቸው ነጥቦች በመጣስ ወደ ጫካ ተመልሰዋል። ከዚህ በኋላ መንግስት ከቡድኑ ጋር የሚያደርገው ድርድር የለም ብለዋል። ወደ ሌላኛው መረጃችን ስናልፍም እንደዚሁ ወጣቱን ጫካ እንዲገባ ባትገፉት መልካም ነው። ረዳት ፕሮፌሰር ሲሳይ አውግቸው ምን አይነት ልብ ቢኖራችሁ ነው? ወያኔ አማራን በጠላትነት ፈርጆ ወሮ ዘርፎ አውድሞ ቢሄድም አሁንም ራያንና ከፊል ሰቆጣን እንዲሁም ማይጠብሪንና አደርቃይን ወሮ ወልቃይትና ራያ ሁመራን ለመውረር በከፍተኛ ዝግጅት ላይ መሆኑ እየተነገረ ባለበት ሁኔታ ጎጃምና ጎንደርን ከመናገሻዋ ከተማ አዲስ አበባ በመቁረጥ በየቀኑ በፍልቅልቅና ጎሃጽዮን ንጹሐንን በመግደል በቡሬ ወለጋ በ10,000 የሚቆጠር ወገኑ መንገድ ተዘግቶበትና አደጋ ላይ ሆኖ በባሶ ሊባልና በአባይ ሸለቆ ጠላት ለወረራ እየተዘጋጀ በወለጋና በጅባት ዳኖ ወገኖቹ በግፍ እየተገደሉ ቤት ንብረታቸው ተዘርፎ እየተፈናቀሉ ይባስ ብሎም ከሶሪያና ከየመን የተፈናቀሉትን ማረፊያ ያልነፈገች ሀገር አማራው መርገጫ እንዲያገኝ በተቀናጀ መልኩ እየተሰራ፣ የአማራ ካድሬ በየቀጠናው ተቧድኖ ሲናጭ፣ ተስፋ የተጣለባቸው ድርጅቶች በቁርጥ ቀን አንደበታቸው ሲዘጋ፣ በየወረዳውና ቀበሌው ያለው ካድሬ ያስቆመውን የፋኖ ስልጠና ብዛት ሪፖርት አድርጎ በጌቶቹ ፊት ሞገስ ለማግኘት ሲጣደፍ ማየት ግርምት ይጭራል። ጎበዝ ልብ ግዙ። ወጣቱን ጫካ እንዲገባ ባትገፉት መልካም ነው። ነገ ወረራ ሲመጣ ምን ብላችሁ ልትቀሰቅሱት ነው? ረዳት ፕሮፌሰር ሲሳይ አውግቸው ከተናገረው። ወደሚቀጥለው መረጃችን ስናልፍም ዳይኖሰሩ ኮማንዶ ፑቲን በ2017 የቀይ ለባሽ ኮማንዶ ምርቃት ላይ እንዲህ የሚል ንግግር አደረጉ። እናንተ ሰልጣኞች ከፈጣሪ በታች ሩሲያውያን አለን የሚሉት እናንተንና ኒኩሌር ቦምባቸውን ነው። ልባችሁ ኒኩሌር የታጠቀ መሆን አለበት። ወደፊት ብዙ ስራ ይጠበቅብናል አሉ። ቀጥለውም ፑቲን የዛሬ 20 ዓመት ወደ ስልጣን እንደመጡ የመጀመሪያው ንግግር ሲያደርጉ ዩክሬን የሩሲያ ማህፀን ናት፣ ኪቭም የሩሲያውያን እናት መዲና ናት። አንድ ቀን በሁሉም ከተሞች ላይ አንድ ሰንደቅ ዓላማ ይሰቀላል አሉ። ቃሉን የማይበላው ፑቲን ቃሉን ልክ በ20 ዓመቱ ፈጸመው። ቀዩ ዳይኖሰር የሚሉት የሩሲያ ኮማንዶ አሁን የዩክሬን ዋና ከተማ ቀለበት ውስጥ አስገብቶ ተቆጣጥሯታል። የዩክሬን ፕሬዝዳንት ቤተ መንግስት ውስጥ የተወው ሜካፕ ካለ ለማጣራት ጦራችን ከተማዋን ትንሽ ገብቶ መፈተሹ አይቀርም ያለው የልዩ ኮማንዶ ዘመቻ መሪው ጀነራል ስቴለር ኩቦ ነው። አሁን ዩክሬን እጆቿን ወደ ሩሲያዊ ፑቲን ትዘረጋለች። የክተት አዋጅ ቢታወጅም ከዳይኖሰሩ ሩሲያ ኮማንዶ ፊት የሚቆም ወታደር የለም። 75% የዩክሬን ወታደራዊ ማዘዣ ጣቢያዎች በሩሲያ ተምዘግዛጊ ሚሳኤል ከጥቅም ውጭ ሆነዋል። የአውሮፕላን ማኮብኮቢያ ቦታዎች ሁሉም ወደ አፈርነት ተቀይረዋል። On the Day ጋዜጣ ተገርሞ ይችን ቃል ተንፍሷታል። ማን ያሰበ ነበር እንዲህ ያለ ወረራ በ21ኛው ክፍለ ዘመን ይመጣል ብሎ? አሜሪካንን የማያከብር ሰው ከኪም ጆንግ ኡን በቀር ይኖራል ያለም የለም ነበር። ሩሲያውያን አሁን የምዕራባውያንን ትክክለኛ ማንነት ካባቸውን ገፈው አሳይተዋል። ከትልልቅ አገሮች በቅኝ ግዛት ዘመናቸው የገነጠሏቸው ትንንሽ ሀገሮች ወደ እናት አገራቸው አይመለሱም አይባልም። ይህ ለሚጥጥዬ ሀገሮች ትልቅ አደጋ ነው። ነገር ግን ለገንጣይ አስገንጣይ፣ ለውሸት አታላይ አለን ያሉ የምር ቀን ለሚሸሹ ምዕራባውያን ትልቅ የትምህርትና ትልቅ ኪሳራ ነው። እንዲህም እያለ ይቀጥላል። የዩክሬኑ ፕሬዝዳንት ዛሬ ላይ የመጨረሻው ንግግር አድርጓል። ሁሉም አለን ብሎን ሲያበቃ በዚህ ሰዓት ሁሉም ሸሽተውናል። ማንም ከጎናችን የቆመ የለም። ሩሲያን ብቻችንን እንድንጋፈጥ ፈርዶብናል ብሏል። ያው የታወቀ ነው። ይህ በአሜሪካና በምዕራባውያን ለሚታለል ዓለም ትልቅ የማንቂያ ደውል ነው። እኛም ከዚህ ብዙ መማር አለብን ሲል ሱሌማን አብደላ ይህንን መረጃ በገጹ አስነብቧል። ወደሚቀጥለው መረጃችን ስናልፍም ከአዲስ አበባ ተባረው አዋሽ መልካሳ የዶሮ ማርቢያ ክፍል ያረፉ ተፈናቃዮች ስልካቸውን ተነጠቁ። ከወለጋ ተፈናቅለው ከመጡ በኋላ አዲስ አበባ እንዳርፉ የተከለሉት አማራዎች ባለፈው ሐሙስ የካቲት 17 ቀን 2014 ዓ.ም በግዳጅ ወደ ኦሮሚያ መስተዳደር ምስራቅ ሸዋ ዞን አዋሽ መልካሳ አዋሽ ጎርጎ ከተማ ተወስደዋል። ተፈናቃዮች በግዳጅ ከተወሰዱበት አርሲ ዞን አቦሶምባ ተባረው ወደ አዲስ አበባ ለመመለስ ጉዞ ቢጀምሩም ወደ መዲናዋ እንዳይገቡ በመከልከሉ ወደ አዋሽ መልካሳ ተወስደዋል። በከተማው የዶሮ ማርቢያ ክፍል ውስጥ ለማረፍ የተገደዱት 338 ተፈናቃዮች ከትናንት የካቲት 18 ቀን 2014 ዓ.ም አመሻሽ ጀምሮ ደግሞ የእጅ ስልኮቻቸውን በአካባቢው ፖሊስ ተነጥቀዋል። አዲስ አበባ ለሚገኙ ጋዜጠኞችና ፖለቲከኞች መረጃ ታደርሳላችሁ የሚል ነው ስልካቸውን የተቀሙት። ንጹሐን ተፈናቃይ አማሮች በወንጀል እንደተጠረጠረ ሰው ታስረዋል ማለት ይቻላል። ከመጠለያ መውጣትና መግባት ይፈቀድ ወይም ይከልከል የታወቀ ነገር የለም ሲል ባልደራስ በገጹ አስነብቧል።